በሕግ ማስከበር ዘመቻው ምክንያት በትግራይ ክልል የነበረው አጠቃላይ ውጥረት የንግድ እንቅስቃሴን አቁሞ ኢንዱስትሪውንም ከምርት ውጭ አድርጎ ቆይቷል። ከዘመቻው መጠናቀቅ በኋላ በጊዜያዊ አስተዳደሩ እየተሰሩ ባሉ የመልሶ ግንባታ ስራዎች ኢንዱስትሪዎቹን ወደ ስራ ለመመለስ በርካታ ጥረቶች እየተደረጉ ነው። የዚህ ጥረት አካል የሆነ ውይይት ነው ዛሬ በአዲስ አበባ የኢፌዴሪ የንግድና ኢንዱስትሪ ሚኒስቴር በትግራይ ክልል ከሚገኙ አምራች ኢንዱስትሪ ባለቤትና አንቀሳቃሾች ጋር ምክክር ያካሄደው። በዚሁ ምክክር ላይ የኢንዱስትሪ ባለቤትና አንቀሳቃሾቹም አንዳንዶቹ ፋብሪካዎቻቸው ያሉበትን ሁኔታ እንደማያውቁ፣ አንዳንዶቹ ጉዳት እንደደረሰባቸው፣ አንዳንዶቹም በመከላከያ ሰራዊት ጥበቃ የተረፉ መሆናቸውን አንስተዋል።
ፋብሪካው በከባድ መሳሪያ ስለተመታ በሱ ምክንያት የተነሳው እሳት የእሳት ቃጠሎ ተነስቶ አውድሞታል።
እርሻው totally devastated ሆነዋል። ሙሉ በሙሉ መኪኖቹ ተዘርፈዋል። የት እንደተወሰዱ አናቅም። ትራክተሮቹ በሙሉ ተወስደዋል። ህንፃዎቹ፣ መኖሪያ ቤቶቹ፣ store ኦቹ፣ ቢሮዎቹ በሙሉ ፈርሰው ቆርቆሮውም ቆርቆሮ መወሰድ ብቻ ሳይሆን ግንቡም ጭምር እንዲፈርስ ተደርገዋል።
ስልክ ከተከፈተ በኋላ ቀጥታ የደወልነው ባለቤት ጋር ነበር። እንዴት ሆናችሁ ስንል ሰላም ነው። የተጎዳ ነገር አለ? ምንም ነገር የለም። ሰላም ነን። በህይወትም ሁላችንም ሰላም ነን። እንደገና ፋብሪካዎቹም ምንም የደረሰብን ነገር የለም የሚል ነገር ስንሰማ በእውነት ለመከላከያ ሰራዊታችን civilians ኡን ሳይነካ የህግ ማስከበር ሂደቱን በሰላም በማጠናቀቁ በግሌ እንደው ቆሜ ላመሰግን እፈልጋለሁ።
ኢንዱስትሪዎቹ ያሉበት አጠቃላይ ሁኔታ የተለያየ መሆኑ በዚሁ ውይይት ተንጸባርቋል። ከጉዳቱ በኋላ ግን ወደ ስራ መመለሱ ለኢንዱስትሪዎቹም ለአካባቢውም ለሀገርም እጅጉን አስፈላጊ ነውና በዚህ ውይይት የኢንዱስትሪ ባለቤትና አንቀሳቃሾቹ ከየተጨባጭ ሁኔታቸው በመነሳት አሉብን ያሏቸውን ችግሮች አንስቷል። ከጉምሩክ፣ ከጥሬ ዕቃ አቅርቦት፣ ከውጭ ምንዛሬ እጥረት፣ ከወደብ ዕቃዎች ክምችት፣ ከንግድ ፍቃድ እድሳት እንዲሁም ከባንክ ብድርና አገልግሎት መጀመር፣ የስራ ማስኬጃ የገንዘብ እጥረት ብሎም ከአሁናዊ ሰላምና መረጋጋት ጋር የተገናኙ ችግሮችን አንስተዋል። የውይይቱ ተሳታፊዎች
ገብተው ከነበሩ ዘበኞች ጋር ግብግብ ገጥመው ነው ያደሩት። በስንት ችግር ነው እንትን ያለው። አሁንም ችግር አለ። ይሄ ችግር ግን ሊፈታ የሚችለው አንዱ የሚመስለኝ እኔ ባንኩ ስራ መጀመር አለበት።
ፋብሪካው መቀሌ ነው። መቀሌ መሄድ አለበት by any means፣ ግን መንገድ ላይ እንዳይቀር ብለን በሂደት ላይ የነበሩትን ቀይረን እዛ ስለገቡ ብቻ፣ ሞጆ ስለገቡ ብቻ 15 ቀን ተቆጥሮ ወደ ውርስ የተላለፈ አለ። 4 3 ቀኖች የቀሩ አሉ። ወደ 144 መኪኖች ናቸው የሚገጣጠሙ እዛ ሞጆ ላይ ያገቡ። በሂደትም ያሉ ወደ 600 መኪና አካባቢ ነው በጉዞ ላይ ያለና እሱን ጉዳይ ቢታይልኝ።
ቆሟል። ሰራተኛውም ተበትኗል። የውጭ ዜጎቹንም ወደ ሀገራቸው ልከናል። ምንም መክፈልም ስላልቻልን መንቀሳቀሻም ስለሌለን ማለት ነው። ስለዚህ ብዙም እንዲሁም የብዙ የደንበኞች advance ተቀብለን ብዙ ብር የተቀበልናቸው የደንበኞች ትዕዛዞች አሉን። ያው በሱ በኩልም ብዙ የሚገጥመን ችግር ይኖራል ማለት ነው።
The investments inside the machinery and the other assets. So
በፋብሪካዎቻችን ውስጥ ንብረት አለን። አሁንም ደህንነቱ መረጋገጡን እንፈልጋለን። ወደ ሀገራቸው የላክናቸውን ባለሙያዎቻችንን እንዴት ነው መልሰን የምናመጣቸው? እንዴትስ ስራ እንጀምራለን? የላክናቸው ባለሙያዎች ተመልሰው መጥተው ለመስራት ፍርሃት አለባቸው። ደህንነት ቅድሚያ ቢያገኝ ጥሩ ነው።
Country. So they are kind of like afraid to come back to work again.
በጊዜያዊ አስተዳደሩ በኩል ሰፊ የመሰረተ ልማትን የመጠገንና አገልግሎቶችን መልሶ ወደ ስራ የማስገባት ስራ እየተሰራ መሆኑን ያነሱትና ለተነሱ ጥያቄዎች ምላሽ የሰጡት የንግድና ኢንዱስትሪ ሚኒስትር ዴኤታ አቶ ዮሐንስ ድንቃየሁ ቅድሚያ የሚሰራው ወሳኝ ስራ እያንዳንዱ ፋብሪካ ያለበትን ሁኔታ አጣርቶ ማወቅ፣ ከዚያም ወደ ስራ መግባት እንዲችሉ የትኛውንም አይነት ድጋፍ በልዩ ሁኔታ ማድረግ እንደሆነ ተናግረዋል።
እያንዳንዱን ፋብሪካ ችግር መለየት ነው የምንፈልገው እኛ። እያንዳንዱን ፋብሪካ ችግር ለይተን እያንዳንዱን ፋብሪካ ኢንስቲትዩት እንዲደግፍ እናደርጋለን። ለምሳሌ በኬሚካልና ኮንስትራክሽን ኢንስቲትዩት ስትደገፉ የነበራችሁ ፋብሪካ ኢንስቲትዩቱ እያንዳንዱን ፋብሪካ በአካል ተገኝቶ ነው የሚደግፈው። ፋብሪካዎች በዛ እንኳን የማጥራት ስራ እንጀምራለን። ስለዚህ ከእናንተ አንደኛ መረጃ እንፈልጋለን፣ ቀጣይ ማለት ነው። መረጃ እንድሰጡ፣ ከእኛ ጋር ተቃርባችሁ እንድትሰሩ።
ሚኒስትር ዴኤታው አቶ ዮሐንስ የወደሙና ጉዳት የደረሰባቸውን ፋብሪካዎች በተመለከተ በሕግ አግባብ የሚታይ መሆኑን አንስተው ከውጭ ምንዛሬ ከበጀት ጋር የተገናኙ ጉዳዮችን ለመፍታት መንግስት በሙሉ አቅሙ ለመደገፍ ዝግጁ መሆኑን ገልጸዋል። በባለድርሻ አካላት መታየት ያለባቸውንም ጉዳዮች ለመፍታት ጥረት እንደሚደረግ ገልጸዋል።
አንደኛ ከጉምሩክ ጋር ተያይዞ ይሄኛውን ከእናንተ መረጃ ተቀብለን ከጉምሩክ ኮሚሽንና ከገቢዎች ሚኒስቴር ጋር በቅርበት እንሰራለን ማለት ነው። ሁለተኛ ከዚሁ ከጉምሩክ ጋር ተያይዞ ጅቡቲ ወደብ ላይ ያለው መንገድ በመዘጋቱ ምክንያት ከጅቡቲ ወደ ሰሜኑ ክልል፣ ወደ ትግራይ ክልል ልታጓጓዙ ያልቻላችሁትን ኮንቴይነር ጅቡቲ ላይ ያለውን፣ በሞጆም ላይ ያለውን የ demurrage ኡ እንዴት ይሆናል የሚለውን ነገር ይህም የ task force ኡ በሚያቀርበው ለ management ቀርቦ ለመንግስትም እንግዲህ ቀርቦ የሚታይ ይሆናል ማለት ነው። ከጸጥታ ጋር ተያይዞ ያው የጸጥታ ሁኔታ መንግስትም በዚህ ላይ aggressively እየሰራ ነው ያለ ነው። እንግዲህ መቀሌ ብቻ ሳይሆን ያው መቀሌ ትራንስፖርት አለ፣ አዲግራትም ሌሎችም በቅርብ ጊዜ የባንክ የዚህ ከቴሌም ጋር ተያይዞ ከኢንተርኔትም ያሉ ተያይዞች የተፈቱ ችግሮች እየተፈቱ ስለሚሄዱ በዛው መሰረትም መንግስት የጸጥታውን ስራ የፌዴራል ፖሊስም የክልሉን የጸጥታ ኃይል የማደራጀት ስራ በሰፊው እየሰራ ስለሆነ እንግዲህ የጸጥታው ችግሩ ከሳምንት ወደ ሳምንት፣ ከቀን ወደ ቀን እየተሻሻለ ስለሚሄድ I hope በቅርብ ጊዜ ውስጥ ሁሉም ነገር ወደ ቀድሞ ሁኔታ እንደሚመለስ ከፍተኛ ተስፋ አለኝ። ለዚህም ደግሞ የምንሰራ ይሆናል ማለት ነው።
በጥቅሉ በዚህ ውይይት ኢንዱስትሪዎቹ በፍጥነት ወደ ስራ እንዲገቡ ለማስቻል ኢንዱስትሪዎቹ ያሉበትን ደረጃ በዝርዝር ያነሱበት፣ አንዳንዶች በቅርብ ስራ መጀመር እንደሚችሉ ያነሱበት፣ ሌሎቹ ደግሞ ድጋፍ እንዲደረግላቸው የጠየቁበት፣ መንግስትም ለመደገፍ ቁርጠኛ መሆኑን የገለጸበት ነበር።